የአዲስ አበባ ከተማ ምክር ቤት ትናንት ባካሄደው የስልጣን ዘመን የማጠቃለያ ጉባኤ ላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል። በተለይ ከተማሪዎች ምገባ ጋር በተያያዘ የምገባ መርሃ ግብሩ ቀጣይነትን አስመልክቶ ከምክር ቤት አባላት ለተነሱላቸው ጥያቄ ምክትል ከንቲባ አዳነች አቤቤ በሰጡት ምላሽ መርሃ ግብሩ ወጥ አሰራርን የሚከተልና ቋሚ በጀት የሚመደብለት ስለሆነ ቀጣይነቱ የተረጋገጠ ነው ብለዋል።
የምገባ ስርዓት በየቦታው የተከፈተው የትምህርት ቤት ምገባ ወደፊትስ አመራር በተቀያየረ ቁጥር በዚህ ልክ ይዞት ሊሄድ ይችላል ወይ? ምንድን ነው ሊሆን የሚችለው ተብሎ ለተነሳው በአመራር ፍላጎት ላይ የሚመሰረት አይደለም። ይሄ እንደ መንግስት አምነንበት የህዝባችንን ጥያቄ አዳምጠን የጀመርነው ነው። ለዛውም ቋሚ የሆነ አሰራርና የራሱ በጀት እንዲኖረው ተበጅቶለታል። በ trust fund በኩል ህዝባችን በተለያየ መንገድ አስተዋጽኦ ማድረግ እንዲችል፣ ባለሀብቶች አስተዋጽኦ ማድረግ እንዲችሉ፣ ለጋስ ድርጅቶች ጭምር አስተዋጽኦ ማድረግ እንዲችሉ ለማድረግ ነው። በመንግስት በጀት ብቻ ሳይሆን በዛም በኩል ሁሉም የሚሳተፍበት እንዲሆን ተያይዞ ነው እየተሰራ ያለው።
የምገባ መርሃ ግብሩ የህዝቡን ችግር የፈታ ብቻ ሳይሆን ቀጣዩን ትውልድ የተሻለ ለማድረግ ታሳቢ ያደረገ ነው ብለዋል።
የህዝቡን መሰረታዊ ችግር የቀረፍንበት ሆኖ ሳለ ወደኋላ በቀላሉ ሊመለስ የሚችል ሊሆን አይችልም። ስለዚህ ለሚቀጥለውም በጀት ዓመት ሲሆን ወደፊትም ጠንከር ባለ ሁኔታ ይሄንን የህዝባችንን ችግር በከፍተኛ ሁኔታ የፈታ፣ የምናፈራውንም ትውልድ ኃላፊነት የተሞላ፣ እኩልነት ተሰምቶት ትምህርቱ ላይ ትኩረት ያደረገ፣ ብሩህ አእምሮ ያለው እንዲሆን ለማድረግ ታስቦ የተሰራ ስለሆነ ትምህርት እስካለ ድረስ አብሮ የሚቀጥል ይሆናል። ምክንያቱም ልጆች ሲማሩ መብላት አለባቸው። የመመገብ መብታቸው ልክ እንደ መማር መብታቸው የሚታይ ነው መሆን መቻል አለበት።
መርሃ ግብሩ ለበርካታ የአዲስ አበባ ከተማ እናቶች የስራ ዕድል የፈጠረና ጫናቸውንም ያቃለለ ነው ብለዋል ምክትል ከንቲባ አዳነች አቤቤ።
ከፍተኛ የአዲስ አበባ እናቶችን ጫና የቀነሰ ነው። በሄድንበት ሁሉ ህዝቡ እውቅና የሚሰጠው፣ ሁል ጊዜ ካፉ የማያወርደው ትልቅ ክብር የሰጠው ስራ ነው። አጠናክረን እንቀጥላለን። ብዙ ሺህ እናቶችም ከ9,000 እናቶች በላይም ስራ አግኝተው ልጆቻቸውን እየመገቡ የራሳቸውን ኑሮ እየደጎሙ ያሉበት ነው። የመማር ማስተማር ስርዓቱን ውጤታማ አድርጎታል። መጠነ ማቋረጥን በዛ ልክ በከፍተኛ ሁኔታ የቀነሰ ነው።
ለምገባ መርሃ ግብሩ በየዓመቱ ከፍተኛ በጀት ይመደባል ያሉት ምክትል ከንቲባዋ ወጪው ለትውልድ የሚከፈል ዋጋ በመሆኑ ከሌሎች አንጻር ሲታይ አትራፊ ነው ብለዋል።
በጀት አንጻር የምገባ ከ700 ሚሊዮን በላይ ነው በየዓመቱ የምናወጣው። ትውልድ ላይ ስለምንሰራ ግን ይሄ ምን ማለት አይደለም። ትውልድ ላይ የምንሰራው ኢንቨስትመንት፣ ትውልድ ላይ የምናደርገው ኢንቨስትመንት የሚያረጅ አይደለም፣ የሚፈርስ አይደለም። መንገድ፣ ቤት፣ ህንፃ እንገነባለን ብዙ ቢሊየን ብር አውጥተን፣ ነገር ግን ያረጃል። በማግስቱ ጥገና ይፈልጋል፣ ሌላ ወጪ ይፈልገናል። ወይም ዘመናዊ ከዛ የተሻለ ልንፈልግና ልናፈርሰው እንችላለን። ትውልድ ላይ የምናደርገው ኢንቨስትመንት ግን በጣም ወሳኝ ኢንቨስትመንት ስለሆነ የሚያተርፍ ነው፣ ነገ መልሶ የሚከፍለን ስለሆነ ይሄ ትልቅ ገንዘብ ነው የሚል የለንም።